የቴራዞ አመራረት። ቴራዞ ማለት ትርጉሙ በተለያየ ዲዛይንና color የሚሰራ የወለል ንጣፍ ማለት ሲሆን የሚመረተውም ከኮንክሪት፣ ከ marble ወይንም ግራናይትን በመፍጨት ወይንም ደግሞ መስታወትን በመፍጨትና አስፈላጊውን ማጣበቂያ በመጠቀም በሚፈለገው mold ቅርጽ ውስጥ በማስገባትና በ vibrator አሊያም በፒስተን ማሽን በመጠቅጠቅና በመጭመቅ የሚመረት ነው። ለመጀመሪያ ጊዜ የሲሚንቶ ንጣፍ ወይንም ቴራዞ ለዓለም ያስተዋወቁት ስፔን ካታሎኒያ እንደሆኑ ይነገራል። ዓመተ ምሕረቱም እንደ አውሮፓውያን አቆጣጠር በ1850 ነው። ከዛ በኋላ መላ አውሮፓና አሜሪካ ግቢያቸውንና መንገዳቸውን በተለያዩ የሲሚንቶና የቴራዞ ንጣፍ ማስዋብ ጀመሩ። በሌላ በኩል ፈረንሳይ ሀገር የሚገኘው ትልቁ የሲሚንቶ አምራች ላፋርጄ ግቢውንና አካባቢውን በሲሚንቶ ውጤቶችና ንጣፍ ማሳመር መጀመሩና የቴራዞ ሀሳብ ከዛም እንደጀመረ ይነገራል። በሚያስደንቅ ሁኔታ በሀገራችን ኢትዮጵያ በአክሱም ስርወ መንግስት የጥንቱን የቤተ መቅደስና የቤተ መንግስት ግንባታዎች እና ዙሪያቸውን ከብረት በተሰራ በተለያዩ ዲዛይን ባሸበረቀ ከብረት በተሰራ ቴራዞ ንጣፍ ያስውቡ እንደነበር ተጠቅሷል። በአርኪኦሎጂስትና አጥኚዎች ግኝት ከብረት ዲዛይን የተሰራው የቴራዞ mold በአሁኑ ሰዓት በሙዚየም ውስጥ የሚገኝና የጥንቱን የግንባታ ስልጣኔ ምን ደረጃ ላይ እንደነበር በአስረጅነት የሚያሳይ ሆኖ ተቀምጧል። በአሁን ጊዜ በሀገራችን የቴራዞ አምራቾች በብዛት የሚገኙ ሲሆን ብዙዎቹ በፕላስቲክ mold በመጠቀም በሚፈለገው ቀለም ላይ ኮንክሪት በመጨመር vibrate በማድረግና እንዲደርቅ በመተው የሚያመርቱ ናቸው። ሌሎችና ጥቂቶች ደግሞ አውቶማቲክ የቴራዞ ማምረቻ ማሽን ተጠቅመው የሚያመርቱት ሲሆኑ በደረቅ ቡኮ ኮንክሪት ወይም ትንሽ ውሃን በመጠቀም በማሽን mold ላይ በማስቀመጥ በከፍተኛ ፒስተን በመርገጥና በ vibrate በማድረግ የሚመረት ቴራዞ ነው። ይህ ቴራዞ በፕላስቲክ mold ከሚመረተው በ size የሚቀጥን ቢሆንም በማሽኑ በከፍተኛ pressure ስለሚረገጥ ጠንካራ ሆኖ የሚመረት ስለሆነ በአሁኑ ሰዓት በተጠቃሚው ዘንድ ተመራጭ እየሆነ ነው። ሌላው በውጭ ተመርቶ ወደ ሀገር ውስጥ የሚገባ የቴራዞ አይነት ወይም parking tile ሲሆን ለስሪቱም እንደ ሴራሚክ እና በተለያዩ color ና ዲዛይን ያሸበረቀ የግቢና የአካባቢን ውበት በከፍተኛ ሁኔታ የሚጨምር የቴራዞ አይነት ነው። ይህ ቴራዞ ሀገር ውስጥ ከሚመረቱት በዋጋ ደረጃ ውድ ነው። ሆኖም በአሁን ጊዜ በሀገራችን ውስጥ በሰፊው እየተለመደ ይገኛል። ዲዛይኖቹና አሁን እየተሸጡ የሚገኝባቸውን ዋጋዎች እንደሚከተለው ለማሳየት እንሞክራለን።
እንደ ቀልድ አድርጌ ቆፍሬ ተክዬ አድጋልኝ አየኋት የጓሮ ኮባዬ፣ ኮትኩቻ አሳድጌ በቅላ ስላየኋት የጓሮ ኮባዬን እያለ ቅጥ ወደድኳት። እንደ ቀልድ አድርጌ ቆፍሬ ተክዬ አድጋልኝ አየኋት የጓሮ ኮባዬ፣ ኮትኩቻ አሳድጌ በቅላ ስላየኋት የጓሮ ኮባዬን እያለ ቅጥ ወደድኳት። እንደ ቀልድ አድርጌ ቆፍሬ ተክዬ አድጋልኝ አየኋት የጓሮ ኮባዬ የጓሮ
በዚህ ዝግጅት በአብዛኛው የሀገራችን ክፍል ውስጥ የፕላስቲክ mold ን በመጠቀም የሚመረተውን ቴራዞ አመራረት በትንሹ እናሳያችኋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ እየጋበዝን share፣ like፣ subscribe በማድረግ እንዳትረሱን ስንጠይቅ ሀሳብ ካላችሁ የሀሳብ መስጫ ሳጥን ላይ በጨዋነት እንድታስቀምጡልን እየጠየቅን ወደ ፕሮግራማችን ገባን። በፕላስቲክ mold የሚመረተው ቴራዞ የፕላስቲኩን ዲዛይንና ቅርጽና መጠን ይዞ የሚመረት ነው። በርካታ የፕላስቲክ ዲዛይን አይነቶች ያሉ ሲሆን በአሁኑ ሰዓት በሀገራችን በስፋት ከሚመረቱት እና ከተለመዱት መሀል እንደሚከተለው እና ለማየት እንሞክራለን።
ብረት ካቀለጠ አቃንቶ እና ጉብጦ ላገሮም ከሰራ ባንደ ልቡ ቆርጦ ከለሳኝ ካናጢው ደግሞም ከገንቢው አቀባው ሁኗ የተጠቀመው፣ አቀባው ሁኗ የተጠቀመው። ጆሮ እያበሰለ ምላስ እያቁላላ አጣፍቶ በማቅረብ እንጀራ ተበላ። በቢላዋ ቆርጦ በእጅ እንደ መጉረስ አዲስ ብልሃት መጥቷል።
ቴራዞ ከምርት ሂደት ጀምሮ እስከ ማንጠፍ ድረስ በከፍተኛ ጥንቃቄ የሚሰራ ስራ ነው። በዚህ ፕሮግራም የቴራዞ ምርት ሂደት እንዴት እንደሆነና ለማምረት ግብአቶችንና የሰው ኃይልን ጨምሮ ምን ምን እንደሆኑ በዝርዝር እንነግራችኋለን። አንደኛ የማምረቻ ቦታ ነው። በመጀመሪያ ቴራዞ ለማምረት ሲታቀድ ምቹ የሆነ የማምረቻ ስፍራ ማዘጋጀት ይገባል። እንደ ምርቱ ብዛትና ስፋት ከ500 ካሬ ሜትር ጀምሮ የሚበቃ ሲሆን ለእይታ ምቹ፣ ሰዎች የሚመላለሱበት አካባቢ ቢሆን የተመረጠ ነው። መንገድ፣ የውሃ አቅርቦትና መብራት ያለው፣ ከሰዎች የመኖሪያ አካባቢ በትንሽም ቢሆን የራቀ ቢሆን በነጻነት ስራ ለመስራት ያስችላል። በተጨማሪም የማምረቻ ቦታው የምርትን ማሳያና ማስታወቂያ ለመለጠፍ አመቺ ቢሆን የተሻለ ነው።
ሁለተኛ፣ shed ማዘጋጀት። የቴራዞ ማምረቻ shed ለማዘጋጀት መጀመሪያ የቴራዞ ማምረቻ አካባቢ የአየር ጸባይ መታወቅ አለበት። የማምረቻው አካባቢ ደጋ፣ ወይና ደጋ፣ ከፊል ቆላማ ከሆነ ቴራዞ በማምረት ሂደት ውስጥ ከፍተኛ ሙቀት ስለሚያስፈልግ የማሞቂያ shed ኡ በከፍተኛ ጥንቃቄ ሊዘጋጅ ይገባል። በደረቅ አካባቢ፣ ንፋስ በሌለበት አካባቢና በበረሃ አካባቢ shed ማዘጋጀት ላያስፈልግ የሚችል ሲሆን ቴራዞ እንደተመረተ ገላጣና ፀሐይ ላይ ቢቀመጥ ጥንካሬውን ያገኛል። የ shed አዘገጃጀቱ ዙሪያው በቆርቆሮ ወይንም በጠንካራ ፕላስቲክ በማድረግ ላዩንም በጥንቃቄ በመሸፈን ይዘጋጃል። መሬቱን በጥራት በውሃ ልክ በኮንክሪት ሲሚንቶ ሊሾ የሚደረግ ሲሆን ይህም የቴራዞ ሲቀመጥ እንዳይጣመምና ቆሻሻ እንዳያገኘው ያደርጋል። ከ shed ዝግጅት ጎን ለጎን ለፕላስቲክ ማስቀመጫ store መገንባት፣ ለሲሚንቶ store ማዘጋጀት፣ የማሽን መትከያ ቦታ shed ማዘጋጀት፣ የዘበኛ፣ የቢሮና የሰራተኞች ማረፊያ ክፍሎችን መገንባትና ማዘጋጀት ያስፈልጋል። ሶስተኛ፣ ማሽን መትከል። የቴራዞ ማምረቻ vibrator ጠረጴዛ በትንሹ 2 ሜትር ርዝመትና 1 ሜትር ስፋት ያለው መሆን አለበት። ለ vibrator ጠረጴዛው 3 የፈረስ ጉልበት ያለው ዲናሞ የሚገጠምለት ሲሆን የላዩ ላሜራ ከ6 ሚሊ ሜትር በላይ ውፍረት ያለው መሆን ይገባዋል። ይህም የ vibrator ኡ ጠረጴዛ ውሃ ልኩን በመጠበቅ እግሮቹን ወደ መሬት በኮንክሪት በመቅበር በስራ ወቅት አንዳች ንቅናቄ እንዳይኖረው ያደርጋል። አራተኛ፣ ውሃ። ለማንኛውም የኮንስትራክሽን ስራ የውሃ ግብዓት የጀርባ አጥንት ነው። ለቴራዞ ስራ ቋሚ የውሃ አቅርቦት ሊኖር የሚገባ ሲሆን የውሃን መቆራረጥ ለማስቀረት የውሃ ማጠራቀሚያ ታንከር መጠኑም ከ10,000 ሊትር ያላነሰ ሊዘጋጅ ግድ ይለዋል። የብረት ታንከር፣ የፕላስቲክ ወይንም ከፋይበር የተሰራ አሊያም መሬትን ቆፍሮ በላስቲክ በመሸፈን ወይንም ዙሪያውን በመገንባት በቡልኬትና በድንጋይ እንዳይፈስ አድርጎ በማዘጋጀት የውሃ ታንከር መገንባት ይቻላል። አምስተኛ፣ የቴራዞ mold ኦችን ማዘጋጀት። የሚቀጥለው ደረጃ ለቴራዞ የሚያስፈልገው mold ገዝቶ ማቅረብ ነው። Mold ን በመግዛት ወቅት ጥንቃቄ ማድረግ የሚያስፈልገው ገበያን በጥልቀት አጥንቶ ቢመረት በአሁን ጊዜ ሰዎች የሚወዱትንና ተመራጭ የሆነን ዲዛይን mold ለይቶ መግዛት ይገባል። በአሁኑ ሰዓት በገበያ ላይ original ና ተመሳሳይ ምርት በስፋት የሚገኝ ሲሆን ይህንንም በጥንቃቄ የሚለይ ባለሙያ በግዢ ወቅት ማማከር ያስፈልጋል። በቴራዞ ምርት ከፍተኛውን ወጪ የሚጠይቀው ይህ የ mold ግዢ ስለሆነ በምርት ሂደት ወቅትም ይሁን በማስቀመጥ ወቅት ከፍተኛ ጥንቃቄ ሊደረግለት ይገባል። Mold በዘፈቀደ ተበታትኖ እንዳይቀመጥ፣ እላዩ ላይ እቃና ከባድ ጭነት እንዳይደረግበት በየዲዛይኑ ተለይቶና ከምሮ ማስቀመጥ mold ኡ ሳይበላሽና ሳይቀደድ ረጅም ጊዜ እንዲያገለግል ይረዳል። ለምሳሌ በቀን 40 ካሬ ሜትር size ኡም 40 በ40 ሳንቲሜትር የሆነ ቴራዞ ለማምረት ብናቅድ አንዱ ካሬ 6 mold ሲሆን በቀላሉ በቀን 40 ሲባዛ 6 200 ፍሬ mold፣ 200 ፍሬ mold በአንድ ዲዛይን ብቻ ያስፈልገናል። በተጨማሪም ስራውን ለመጀመሪያ ያክል ስምንት የተለያዩ አይነት mold 40 በ40 ሳንቲሜትር ዲዛይኖች ይኑሩን ቢባል 8 ሲባዛ 240 1920 mold ሊኖረን ይገባል ማለት ነው። የአንዱ ዋጋ በአሁኑ የገበያ 400 ብር ሲሆን አጠቃላይ 1920 mold ኡን ለመግዛት 768 ሺህ ብር አካባቢ ያስፈልገናል። ሌላ ደግሞ ከነኚህ ከ40 በ40 በተጨማሪ ተገጣጣሚ የምንላቸው size ኣቸው አነስ ያለ ሆነና የተለያየ ሲገጣጠሙ የተለያየ ዲዛይን የሚሰጡ ተገጣጣሚ mold ኦችን አንድ 30 ካሬ እንያዝ ብንል አንዷ ካሬ 22 ፍሬ አካባቢ ነው የምትሆነው። እነኚህ ተገጣጣሚ mold የምንላቸው በአሁኑ ሰዓት በከፍተኛ ሁኔታ ለመንገድ ላይ፣ ለሰፋፊ ግቢና ለመኪና፣ ከባድ መኪና ለሚገባባቸው ቦታዎች እንደ ኮብል የሚያገለግሉ ጠንካራና ተመራጭ ናቸው። እነኚህን 30 ካሬ ሜትር እንኳን ለመጀመሪያ ያክል ይኑሩን ብንል አራት የተለያዩ designs አጠቃላይ በቀን 30 ካሬ ይኑሩን ብንል 22 ሲባዛ 4 ሲባዛ 30 ወደ 2640 ፍሬ ያስፈልገናል ማለት ነው። የአንዱ ዋጋ በአሁኑ ሰዓት 360 ብር ነው። አጠቃላይ እነኚህን mold ኦች ለመግዛት ከ950 ሺህ ብር በላይ ያስፈልገናል ማለት ነው። አጠቃላይ ተገጣጣሚና 40 በ40 ወይም 30 በ30 የምንላቸው ወይንም በቀላል አጠራር ትልልቅ size ያላቸውና ትንንሽ size ያላቸው mold ኦች እንግዛ ብንል ከ1.7 ሚሊዮን ብር በላይ ያስፈልገናል ማለት ነው። ይህን ያህል ብር የወጣበትን ንብረት በአግባቡና በእንክብካቤ መያዝ በዝርክርክነት ከሚመጣ ኪሳራ ያድናል። ስለዚህ በግዴታ የ mold ን አያያዝና አጠቃቀም በአግባቡ ማድረግ ለራሳችን ስንል ተገቢ ነው። ስድስተኛ፣ ቴራዞ መደርደሪያ። ቴራዞ በቂ vibrator አግኝቶ ከተጠቀጠቀ በኋላ በአንድ ላይ ሙቀት እንዲያገኝ ይከመርና ይሸፈናል። ሆኖም ቴራዞ እርስ በርሱ እንዳይደራረብ በአግባቡ በእንጨት ወይም በብረት ከተሰራ ጠፍጣፋ ዱላ ላይ በማድረግ ይከመራል። ይህም ፕላስቲኩ በምርት ሂደት ቅርጹን እንዳያጣ፣ ምርቱም የተጣመመ እንዳይሆን ያግዛል። የአንዱ ጣውላ ወይንም ብረት ስፋት ከ3 ሳንቲም ማነስ የለበትም። ሰባተኛ፣ መሸፈኛ። ቴራዞ ተመርቶ ከተደረደረ በኋላ ንፋስና ቅዝቃዜ እንዳያገኘው ሙቀት በሚሰጥ ወፍራም ፕላስቲክና ሸራ በአግባቡ ይሸፈናል። እኚህን ፕላስቲክና ሸራም በስራ ወቅት እንዳይቀደዱ ጠንካራና ሙቀት የሚሰጡ መሆን እንደሚገባቸው በግዢ ወቅት መምረጥ ያስፈልጋል። ሌላው ስምንተኛ ቀለም፣ ሲሚንቶ፣ ጠጠር፣ አሸዋ እነኚህ main ግብአቶች ለኮንክሪቱና ለቴራዞ ዋና ግብአቶች የሚባሉትን ነው። በአሁኑ ሰዓት ለምሳሌ ስለ ቀለም በአሁኑ ሰዓት የተለያዩ የቴራዞ ቀለሞች በሀገራችን በገበያ ላይ ይገኛሉ። ከነኚህም መሀል ጥቁር፣ ቀይ፣ ቢጫ፣ አረንጓዴ፣ ሰማያዊና ዳለቻ የሚገኙ ሲሆን ነጭ ለማምረት ካስፈለገ ሲሚንቶን በጥብጦ እንደ ቀለም መጠቀም ይቻላል። የሲሚንቶ ቅርጽ የሲሚንቶ color እንለዋለን ነጭ ቀለምን። ለቴራዞ ምርት የሚውል ኮንክሪት በተቻለ አቅም በ OPC ሲሚንቶ የተቦካ መሆን ቢሆን የሚመረጥ ሲሆን ይህ የሲሚንቶ አይነት ቴራዞ ቶሎ ብሎ ጥንካሬውን እንዲያገኝ ይረዳዋል። ሌላም ጠጠርና አሸዋ በግዢ ወቅት ጥራታቸውን የጠበቁ ጠጠርና አሸዋ ገዝቶ ለቴራዞ መጠቀም ያስፈልጋል። ሌላው ዘይት ወይንም ቅባት ነው። ቅባታማ ዘይት የሚያስፈልገው የቴራዞ መስሪያውን mold ለማለስለስና ቴራዞ ከደረቀ በኋላ በቀላሉ እንዲላቀቅ ስለሚረዳው ነው። ለዚህም ንጹህ ቅባታማ ዘይት ወይንም የተቃጠለ የቤንዚን ሞተር ዘይት ተጠቅሞ mold ኦቹን ከስራ በፊት በአግባቡ በመቀባት ማዘጋጀት ነው። የተቃጠለ የናፍጣ ሞተር ዘይት ግን ቅባትነት ስለሌለውና በጣም ስለሚጠቁር ለዚህ አገልግሎት አይሆንም። 10ኛ የሰው ኃይል ነው። በቀን 40 ካሬ ሜትር መጠን ቴራዞ ለማምረት አንድ በቂ እውቀት ልምድ ያለው የቴራዞ አምራች እና ሁለት የሰለጠኑ ረዳቶች ጋር በመሆን ሊያመርት ይችላል። ነገር ግን ይህ ባለሙያ በቂ ልምድና እውቀት ሊኖረው የሚገባና ሰራተኞችን በአግባቡ ተቆጣጥሮ ሊያሰራ የሚችል መሆን አለበት። ውሃ የሚያጠጣ፣ የሚቆጥር እንዲሁም ቀንና ሌሊት ጥበቃ የሚሰራ ሰራተኛን በአግባቡና በጥንቃቄ ለይቶ መቅጠርና ተቆጣጥሮ ማሰራት ያስፈልጋል። 11ኛ ሌሎች ግብአቶች ናቸው። የቀለም መስፈሪያ፣ የመቅጃ መበጥበጫ፣ በርሜል፣ ጓንት፣ ማንኪያ፣ አካፋ፣ ጋሪ፣ ውሃ መቅጃ፣ መዶሻና ሌሎች ጥቃቅን የሚመስሉ ነገር ግን ለቴራዞ ምርት አስፈላጊ የሆኑ ቁሳቁሶችን እንደ ሁኔታው በበቂ ሁኔታ ማዘጋጀት ይገባል። ለሰራተኞች በስራ ወቅት ከአደጋ ሊጠብቃቸው የሚችል የ safety ጫማና ልብስ፣ ሌሎችንም የ safety መጠበቂያ እቃዎችን አቅም በፈቀደ መልኩ በየጊዜው ማሟላት የሰውን ውድ ነፍስ ከአደጋ ከመጠበቁም በተጨማሪ ስራን በይበልጥ በሙያ ለመምራት ወይም professional way በሆነ ስራ ለመስራት ያስችላል። አሁን ሁሉንም የሚያስፈልጉ material ኦችና እቃዎችን የሰው ኃይሎችን አዘጋጅተን ከጨረስን ቴራዞ አመራረት ሂደቱ እንዴት እንደሆነ እንይ። በመጀመሪያ ለአንድ ኪስ ሲሚንቶ 20 በ40 በ50 የሆነ መስፈሪያ ሳጥን አሸዋና ሁለት አሸዋና ሶስት ጠጠር አድርገን ውሃ ያልበዛበት ደረቅ የኮንክሪት ቡኮ በ mixer ወይንም በሰው ኃይል እናቦካለን። ይሄ ለአንድ ኪስ ሲሚንቶ ነው። በሰው ኃይል የሚቦካ ከሆነ አጠቃላይ ከ6 ጊዜ በላይ በደረቅና ውሃ ተጨምሮ ማገላበጥ ያስፈልጋል። ይህም C 25 ኮንክሪት ወይንም በ pressure test 25 mega pascal የሚሆን የኮንክሪት mix design ውጤት ተቀራራቢ ጥንካሬ እንዲኖረው ያደርጋል ቴራዟችን። በተመሳሳይ ሌላ ሰራተኛ ደግሞ 2 ኪሎ ግራም ቀለም ከ20 እስከ 25 ኪሎ ግራም ሲሚንቶ ጋር በመደባለቅ ለብቻ ካዋሃደ በኋላ 20 ሊትር ውሃ በመጨመር ደግሞ በ mixer በደንብ ተደርጎ እንዲዋሃድ አድርጎ ያዘጋጃል። በተያያዥ ሌላኛው ሰራተኛ ለዕለቱ ስራ የተመረጡ ፕላስቲክ mold ኦችን ዘይትን እየቀባና እየቆጠረ ቀለም እንዲደረግባቸው ለቀለም ሰራተኛው ያቀርባል። ቀለም ሰራተኛው ፕላስቲክ mold ኡ ቀለም እስኪሸፍነው ያህል እየጨመረ ለኮንክሪት ሙሌት ዝግጁ ያደርጋል። የሚቀጥለው ሂደት mold ኦችን በኮንክሪት እየተሞሉ vibrator ላይ ይደረጋል። Vibrator ላይ ያለው ባለሙያ በቴራዞ ምርት በቂ እውቀት ያለው ሲሆን የሚመረተውን ምርት ውፍረት የሚወስን፣ የኮንክሪቱን መወፈርና መቅጠን የሚመለከት፣ የቀለሙን አዘገጃጀት፣ አጠቃላይ የምርቱን ጥራትን የሚቆጣጠር ሰራተኛ ነው። የቴራዞ ኮንክሪት በቂ vibrator አግኝቶ ከተጠቀጠቀ በኋላ ሙቀት እንዲያገኝ ወደ ሙቀት ክፍል ወይም ለዚህ ተብሎ ወደ ተዘጋጀ shed ውስጥ ገብቶ ለመሸፈን እንዲመች ተደርጎ ይደረደራል። በንጋታው ወይንም ተሸፍኖ 24 ሰዓት ካለፈ በኋላ ወይንም ደግሞ እንደ አካባቢው ሁኔታ ቴራዞ መድረቁ ተረጋግጦ መንቀል ይጀመራል። ምርቱ ተነቅሎ ውጭ ይወጣና በአግባቡ ተደርድሮ ለ7 ተከታታይ ቀናት ጠዋትና ማታ ውሃ እንዲያገኝ ይደረጋል። ከዚህ በኋላ ነው ለሽያጭ የተዘጋጀ ቴራዞ መሆኑ የሚረጋገጠው። አንድ ቀን የተመረተ ቴራዞ በሌላ ቀን ከተመረተ ቴራዞ እንዲለይ የተመረተበትን ቀን መለጠፍ ወይም tag ማዘጋጀት ተገቢ ነው። ይህም ምርቱ በበቂ ውሃ እንዳገኘና የተፈለገውን ጥንካሬ ላይ እንደሆነ እንዲሁም ጥራት ያለው ምርት ለተጠቃሚው መድረሱን ማረጋገጫ ነው። እንግዲህ የቴራዞ ምርት ሂደትን በትንሹ ከላይ እንዳያችሁት ለማቅረብ ሞክረናል። ስለ ቴራዞ አመራረት በፕሮግራማችን መጠነኛ ግንዛቤ ለመስጠት እኛ ይህን አልን። ከኛ የተሻለ እውቀቱና ልምዱ ያለው የሳትነው ወይም መስተካከል የሚገባው አለ ካላችሁን በማንኛውም ሁኔታ ውስጥ ሀሳባችሁን እንቀበላለን።
በሌላ ፕሮግራም አጠቃላይ ቴራዞ ተመርቶ እና ተጠቃሚው ጋር ደርሶ እስኪነጠፍ ድረስ ያለውን ሂደት ለማስቃኘት እንሞክራለን። ለዛሬ በዚህ አበቃን። እንደተለመደው በፕሮግራማችን ሁሌም በተነሳሽነት ለመስራት እንድታበረታቱና ከጎናችን እንድትሆኑ በአክብሮት እየጠየቅን፣ ሰላምና ፍቅር በሀገራችንና በምድራችን ሁሉ እንዲሞላ ፈጣሪም ምሕረቱን እንዲሰጠን።
የሽምብራው ጥርጥር የዛፎቹ ፍሬ